ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ መግባቷን ተከትሎ በንግድ ግብይቱ ላይ ምክንያታዊ ያልሆነ የዋጋ ጭማሪና የምርት መደበቅ ከሰሞኑ መስተዋሉ ይታወሳል። ይህንን ምክንያታዊ ያልሆነና ከማሻሻያው ጋር ምንም ግንኙነት ሳይኖረው ዋጋ በጨመሩ ነጋዴዎች ላይም የሚደረገው ቁጥጥር በዛው ልክ ተጠናክሮ ቀጥሏል። በዚህም አላግባብ ዋጋ ጭማሪ በሚያደርጉና ምርቶችን በሚደብቁ የንግድ ተቋማት ላይ የሚወሰደው እርምጃ ተጠናክሮ ቀጥሏል።
ክትትል ቁጥጥር የማድረግ ስራ እንሰራለን። ክትትልና ቁጥጥር ስራችንም በሁለት መንገድ ነው። አንዱ እንደ ንግድ ቢሮ በራሳችን መዋቅር እስከታች ድረስ ባለው መዋቅር የምንሰራቸው ስራዎች አሉ። ቅንጅት በሚያስፈልግባቸው ጉዳዮች ደግሞ የግብረ ኃይልም ጭምር በማደራጀት ስራዎች እየሰራን ነው። ፍተሻዎች የማድረግ፣ አላግባብ ምርት በደበቁ በከዘኑ ነጋዴዎችም ላይ ጠንከር ያለ እርምጃ እየወሰደን ያለ ነው።
አሁናዊ የምግብ ዘይት አቅርቦትና ግብይቱን በተመለከተ ኤኤምኤን በመርካቶ ገበያ ተገኝቶ ምልከታ አድርጓል። በቅኝታችንም በቂ የምግብ ዘይት አቅርቦት መኖሩን ተመልክተናል። በርካታ ተሽከርካሪዎች የምግብ ዘይት ጭነው በመርካቶ ዙሪያ ተደርድረዋል። ነጋዴዎችም ወደ መጋዘኖቻቸው የቀረበውን ዘይት በማስገባት ላይ ይገኛሉ። አስተያየታቸውን ለኤኤምኤን የሰጡ ነጋዴዎችም የዘይት አቅርቦቱ በተሻለ መልኩ መቅረቡን ነው የነገሩን።
ከአስመጪዎች ተቀብለን ነው እኛ የምንሰራው። የመቸርቸር ስራ ነው፣ ያው ለህብረተሰቡ የማድረስ ስራ ነው እየሰራ ነው ያለው። እቃዎች እየገቡ ነው ያሉት። በደንብ እቃዎች ገብተዋል እና ተረጋግቷል ያለው ገበያ። ከሳምንት በፊት ትንሽ የመጨመር ነገር ነበረ፣ እጥረትም ነበረ እቃዎች ላይ። አሁን እንዳያችሁት መጋዘኖችም ላይ እቃ እየገባ ነው፣ መኪናም ላይ እቃ አለ እና ወደ መጋዘኖች እየገባ ይኸው ሱቃችንን ክፍት አድርገን እየሸጥን ያለ ነው። በበቂ ሁኔታ ምርት አለ። ሰውም ሸማቹም እንደምታየው እየመጣ እየገዛ ነው ያለው።
እንዳያችሁትም ተሳቢዎች አይሱዙዎች ገብተዋል። እኛ ከነሱ እየገዛ ነው የምንሸጠው። ስለዚህ አሁን ዛሬ ባለው ገበያ ላይ ምርቶች አሉ፣ እየገቡ ነው።
ከሰሞኑ ከነበረው ግብይት በቀነሰ ዋጋ የምግብ ዘይት እየሸጡ መሆኑንም ነው ነጋዴዎቹ የተናገሩት።
አሁን ወደ 990 ብር፣ 980 ብር ወርዷል። 1100 ብር ድረስ ይሸጥ ነበር የነበር 990። አሁንም ደግሞ market ኡ እዚህ ጋር ፉክክር ስለሆነ እየቀነሰ ነው ያለው።
ዋጋው ከነበረው ለውጥ አለው። የ50 ብር ከዛ በታች ብቻ እየቀነሰ ነው። አሁን ከትናንት ዛሬ ለውጥ አለው። ነገም እንጠብቃለን። እየገባ ከሆነ ይቀንሳል፣ እየቀነሰ ነው የሚሄደው። እኛ 1040 ብር አካባቢ የተሸጥ ነው ዛሬ። ለምሳሌ እነዚህ የምታያቸው ከሪ ምናምን የሚሉት normal ቅናሽ የሚባሉት እስከ 1040 የተሸጡ ነው ዛሬ። በልዩነት የሚሸጥ ነው ኦማር ምናምን የሚባሉት እነሱ 1100 አካባቢ ይሸጣሉ። ሰው ፉክክር ስለሆነ እኮ ለራሱ ነው የሚቀንሰው። ምክንያቱም እኔ አሁን 5 ብር ጭማሪ ባረግ ሰው ሌላ ቦታ ሄዶ ነው የሚገዛው። ሰው ሌላ ቦታ እንዳይሄድብኝ ገበያውን በገዛውበት መጨመር ያለብኝ ጨምሬ 5 ብር 10 ብር ጨምሬ እሸጣለሁኝ።
በገበያው ላይ የምርት እጥረት እንደሌለ የተናገሩት ነጋዴዎቹ ሕብረተሰቡም ሆነ ቸርቻሪ ነጋዴዎች በተረጋጋ ሁኔታ ግብይት ሊፈጽሙ እንደሚገባም ነው የጠቆሙት።
ያታዘብነው ነገር ምንድነው? አቅርቦቱ ነው። አሁን እዚህ ውጭ ብትወጣ ብዙ ተሳቢዎችን ታገኛለህ። አሁን ሰሞኑ ግን አንድም ተሳቢ አልነበረም። ስለዚህ እቃው ካልገባ እንዳልኩ ሰው ተጫርተን ስለምንገዛ በጭማሪ እንገዛለን፣ ጭማሪ እንሸጣለን ማለት ነው።
እንደውም በጣም excess ምርት አለ፣ በቂ አቅርቦት ስላለ እነሱም እንደዛ ልሽጥ ራሱ ቢል ማንም የሚገዛው ሰው የለም። ይሄ ግንዛቤ ሊኖረው ይገባል። ህብረተሰቡ በቂ አቅርቦት እንዳለ ግንዛቤ ሊኖረው ይገባል። ተረጋግቶ መሸመት ነው ያለበት ነው ብዬ ነው የማስበው።
የምርት አቅርቦቱን ከዚህ በላይ ለማሳደግ በአስመጪዎች ከሚቀርበው የምርት አቅርቦት ባለፈም በመንግስት በኩል የተገዙ ምርቶች ወደ ሀገር ውስጥ በመግባት ላይ መሆናቸውን ነው የአዲስ አበባ ንግድ ቢሮ የሚገልጸው። አስመጪዎች በጉምሩክ በኩል አጋጥሟቸው የነበረው ችግር በመፈታቱም አቅርቦቱ ከዚህ በላይም እንደሚጨምር ተመላክቷል።
በተለይ ከጉምሩክ ጋር ተያይዞ ቫት ከመክፈል ካለመክፈል ጋር ተያይዞ በርካታ ምርቶች በአዳማም በድሬዳዋም ጅጅጋና ሰመራ ባሉ ፖርቶች ላይ ቆመው የነበሩ ምርቶች ነበሩ። ይህንን ችግር ለመፍታትም የንግድና ቀጣናዊ ትስስር ሚኒስቴር ከንግድ ቢሮ ከአዲስ አበባም ከኦሮሚያም ጋራ እንዲሁም ጉምሩክ ኮሚሽንን በመያዝ መድረክም ጭምር በማመቻቸት ችግሮቻቸው እንዲፈታና ምርቱ release እንዲደረግ የማድረግ direction ተፈጽሟል ማለት ነው። አቅርቦቱንም በማሳደግ ረገድ እንደዚሁ ጎን ለጎን ስራዎች እየተሰሩ ነው ያሉት። ለህብረተሰቡ ተረጋግቶ ግብይት የሚፈጽምበትን አሰራር እንደዚሁ አቅርቦትም ላይ እየሰራን እንዳለ ለማሳየት ነው።